የአምላካችን እግዚአብሔር ስም የተባረከ ይሁን። እንደገና እድል ሰጥቶ ቀን አምጥቶ እድሜ ጨምሮልን በሱ ፊት መቆምና ማገልገል ትልቅ እድል ነው፣ በረከትም ነው እና ስላየኋችሁና ስላገኘኋችሁ ደስ ብሎኛል። ሰላም ናችሁ አይደለ? እስቲ አጠገባችሁ ያለውን ሰው ኤልያስ ሰላም ብሎሃል፣ ሰላም ነው ወይ? እባካችሁ ሰላም ተባባሉ። እስቲ ችግር የለም ተባባሉ። እና ነቅተን ነው የመጣነው እንጂ አለመንቃት ይቻል ነበር። ይሄ ይገባችኋል? ነቅተን ነው እንጂ አንቅቶን እንጂ አለመንቃት እዛው መሰንበት ይቻላል። እና አንቅቶን ወደዚህ ያመጣን ጌታ የተባረከ ይሁን። ልጆች መጥተው ቦታ ይዘዋል። የማያውቀኝ ሰው ካለ ኤልያስ ነኝ። እንግዲህ እንግዳ ሰው ሊኖር ስለሚችል ብዙ እንግዶች እንዳሉም እያየኋቸው ስለሆነ ሰው ለነዚህ ወጣቶች ለነገ አገልጋዮችም ጭምር ለዚህም የቃል ጊዜ ጭምር ልጸልይና በምንድን ነው የሚጸለይላችሁ ለእናንተ? ተናገሩ እስቲ። በአማርኛ ነው በእንግሊዝኛ? እሺ፣ በአማርኛ ነው የሚጸልየው። ስለዚህ ስሙ ማለት ነው። English. Okay. እንጸልይ። Let's pray. I'm praying. Okay, for your sake, I pray in English and then I switch to Amharic. Lord Jesus, we thank you this morning. This is a great honor to be with you and before you. Especially, I pray for these kids and the children, for the generation of the future. Lord, I pray that you may help them and give them the wisdom to fear and to serve and to continue your kingdom. Bless with all what they need and all what they want, and especially influence and affect them, Jesus, by your grace. Make them healthy, make them wise, and enable them wherever they go, and at school or at home or wherever they are. Make them your children, the kingdom of God, in the kingdom of God, that they serve and influence others. I pray all this in the name of Jesus. Amen. እግዚአብሔር አምላካችን ሆይ፣ ደግሞ ይሄ ያው ቃልህን እንድትባርክልን፣ ሰማይም በእኛ አንጻር እንዲከፈት፣ ስምህም እንዲከብር እንዲጠራ፣ ቃልህ እንዲበራ፣ እኔንም ባሪያህን እንድታግዘኝ እጸልያለሁኝ። ሁሉም ሲሆን ሁሉም ክብር ሁል ጊዜም ለአንተ ይሁን፣ በጌታ በኢየሱስ ስም አሜን። God bless you. መጽሐፍ ቅዱስ ይዛችኋል ብዬ አምናለሁ። አንደኛ ቆሮንቶስ ምዕራፍ 8 እናነብና ከዚህ ክፍል ነው ዛሬ የእግዚአብሔርን ቃል የምንካፈለው። ሁላችንም በአዲስ ኪዳን ውስጥ የሚገኝ ነው ይሄ መጽሐፍና አንደኛ ቆሮንቶስን ምዕራፍ 8ን ክፈቱና እናንብብ። እንግዲህ መጽሐፍ ቅዱስ የያዛችሁ ብዬ አንሱ ምናምን አይደላችሁም። መጽሐፍ ቅዱስ ብንይዝ ጥሩ ነው፣ ግን በስልኮቻችሁም ይዛችሁ ከሆነ እንድታነቡ እድል እሰጣችኋለሁ። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እንደዚህ ይላል። ለጣዖት ስለተሰዋ ስጋም ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። እንግዲህ ለጣዖት የተሰዋውን ስጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን።
መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ፣ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ፣ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ነገር ግን ይህ እውቀት በሁሉ ዘንድ አይገኝም። አንዳንዶች ግን ጣዖትን እስካሁን ድረስ ስለለመዱ ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ይረክሳሉ። መብል ግን ወደ እግዚአብሔር አያቀርበንም። ባንበላም ምንም አይጎድለንም፣ ብንበላም ምንም አይተርፈንም። ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ። እችን ቁጥር እናንብብ ሁላችንም። Come together. ዳሩ ግን ያነበበው ሁለት ሶስት ሰው ነው፣ እርግጠኛ ነኝ። እስቲ ጉባኤ ሁሉ ይህን ክፍል ያንብብልኝ። ቁጥር 9ን ሁሉም ሰው። ዳሩ ግን ተጠንቀቁ ይልና፣ አንተ እውቀት ያለህ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን? ባንተ እውቀትም ይህ ደካማ ይጠፋል፣ እርሱም ክርስቶስ የሞተለት ወንድም ነው። እንዲሁም ወንድማችን እየበደላችሁ ደካማም የሆነውን ሕሊናቸውን እያቆሰላችሁ፣ ድገሙ፣ ክርስቶስን ትበድላላችሁ ይልና ቁጥር 13፣ ስለዚህም መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳያሰናክለው ለዘላለም ከቶ ስጋ፣ come together፣ ይህንን አብረን እንበል እስቲ ቁጥር 13ን ደግሞ። ስለዚህም መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም። ወንድሜን የሚያሰናክል የሆነ እንደሆነ ለዘላለም የሚባል ዓለምን ሁሉ ስጋ ጥንቅር ብሎ ይቀር ይላል ጳውሎስ። አንደኛ ቆሮንቶስ ጳውሎስ ነው የጻፈው። በሁለተኛ የሚስዮናዊነት ጉዞ ላይ የመሰረታት church ነው ቆሮንቶስ። ወደ 1 ዓመት ከ6 ወር በዛች ከተማ ላይ ጳውሎስ ቆይቷል። ብዙ መከራዎችንም አይቷል። ያልተመቸ ጊዜ ነበረ። ከተማውን ለቆ ሊወጣ ያሰበበት ጊዜ ነበር። የሐዋርያት ሥራ ምዕራፍ 18ን ስናነብ ግን እግዚአብሔር በሌሊት መጣና በራእይ መጣና ቁጭ በል አለው። ከዚህ ከተማ አትወጣም። እኔ በዚህ ከተማ ለእኔ ሰዎች አሉኝና ተሸሽገህ ተሰውረህ አትወጣም አለው። አቆየው። እንግዲህ ሻንጣውን ሸክፎ ከተማውን ለቆ ሌሊት ሊወጣ የነበረ ሰውዬ ከፍርሃት፣ ከስጋት፣ ከጭንቀት የተነሳ አገሩን ለቃለሁ ብሎ ወስኖ የነበረ ሰውዬ የእግዚአብሔር መልአክ መጥቶ ቃል ራእይ ሲሰጠው ከተማው ላይ ጸናና 1 ዓመት ከ6 ወር ቆይቶ ቤተክርስቲያን መስርቶ ሰዎች አምነው ለቆ ወደ ሌላ ጋር ሄደ። ከሄደ በኋላ ግን የሰማው ሪፖርቶች ጥሩ አልነበረም። ጥሩ ሪፖርት አልሰማም። ከተማው ላይ እሱ 1 ዓመት ከ6 ወር ጳውሎስ ያገለገለው ቤተክርስቲያንን አይመስልም። ጳውሎስ በጣም ጌታ የሚጠቀመው ሰው ነው እና እሱ የቆየበት ለዚህ ትልቅ ምሳሌ የሚሆነው ቆላስይስ ተሰሎንቄ ከተማ ላይ 3 ሳምንት ነው የቆየው። 3 ሳምንት ቆይቶ ግን ትልቅ ስራ ሰርቷል። 1 ዓመት ተኩል ቆይቶ ባገለገለበት church ላይ ችግር አለ ሲባል ሰማ። ስለዚህ የአንደኛ ቆሮንቶስ ዓላማው ለተፈጠሩ ችግሮች ምላሽ መፍትሄ መስጠት ነው።
ለተጠየቁ ጥያቄዎች መልስ መስጠትና